በእውነት ነው የምነግራችሁ፣ እውነተኛ እረፍት እናንተ ጋር ይሆናል። እያወራሁት ያለሁት አንዳንዱ ሰው እኔ እያልኩኝ የሚታየው ባለ 6 ፎቅ መኪናው RAV4 ይሻላል አትበል፣ በእናትህ መኪና ቆርቆሮ አትደረግብኝ። እኔ ማወራው ይሄ እውነተኛ የሆነ እረፍት። ለዚህ ነው ጌታ ኢየሱስ ሲናገር እኔ የምሰጣችሁ እረፍት አለ፣ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ ደግሞ አትፍሩ። ጌታ የሚሰጥ እረፍት ብርና ወርቅ እንደሚሰጥ አይደለም። ካጃ ሄጃ ሃሃ ያድናል ኢየሱስ።
አሜን
ይሄ እረፍት እውነተኛ እረፍት ነው።
አሜን
ታርፍበታለህ ማለት ነው። ይሄ እረፍት አይታል ካንጋሮ አልጋ ባትገዛ አልጋክ ነው፣ ጤናክ ነው፣ ብርህም ነው፣ ደስታክ ነው፣ ሳሚ መኖሪያክ ነው።
አሜን አሜን
ያድናል ብለናል። ማነው እሱ? ኢየሱስ። ስለዚህ ይህንን እረፍት እውነተኛ የሆነ እረፍት እንዲያገኝ ከፈለግ አሳርፍ።
አሜን
ማረፍ እፈልጋለሁ የሚል አለ እዚህ ቤት?
አሜን
እኔ ማረፍ ናፍቄያለሁ የሚል ሰው አለ? የሰማይ አምላክ እግዚአብሔር ፊት ነው። በእውነት እንደ እግዚአብሔር ሰው ነው ማወራ። አንዳንዱ ጌታን ሳያሳርፍ ነው በእውነት ነው ማረፍ የሚፈልገው። ጌታን ያላሳረፈ ማረፍ አይችልም። ጌታን ያሳረፈ ግን ያርፋል። ምን ማለት ነው ሲተረጎም? በጽድቅ መኖር ማለት ነው። Wow! ሰሞኑን ደግሞ መልአኮች በዚህ በኩል ነው እየመጡ ያሉት። ኢየሱስ ያድናል። ያ ጌታን ማሳረፍ ማለት ምን ማለት ነው? በሰላም መኖር ማለት ነው። ጌታን ማሳረፍ ማለት ምን ማለት ነው? በጽድቅ ንግግር ራሱ የጽድቅ ንግግር ነው። ጌታን ማሳረፍ ማለት ምን ማለት ነው? ንግግር በጨው የተቀመመ ማለት ነው። ጌታን ማሳረፍ ማለት ምን ማለት ነው? ቅንነት ማሰብ ማለት ነው። ጌታን ማሳረፍ ማለት ምን ማለት ነው? ሰዎችን ሁሉ በክርስቶስ መውደድ ነው። ጌታን ማሳረፍ ማለት ምን ማለት ነው? ለሰው ፊት ያለማጣላት ማለት ነው። ጌታን ማሳረፍ ማለት ምን ማለት ነው? በእህትህ ፊት ለብቻህን አንድ አይነት አስተሳሰብ መኖር ማለት ነው። ዳዊት ለዚህ ነው በእግዚአብሔር በሰው ፊት ቃሌ ስንት ነው አለ። ሰው እኮ ሞላጫ ነው እንዴ እንዴት እንደምወድ ሲሉ ትናፍቂኛለሽ ምናምን ሲል እቺ ዞር ብሎ ቀበሮ እንደው እኔ ባላይሽ አናቱ ይመታ። ጌታን አላሳረፍከውም። አንዳንዱ በይቅርታ ጌታን አላሳረፍከውም። የትምህርት ቤት ሰው ካለ አንዳንዱ ጌታ ፊት ነው እንትናን ይቅርታል ሶስት ጌታን አሳርፈው። ማሳረፍ ማለት ጌታ ህይወት ነው የሚፈልገው። ስለዚህ የይቅርታ ልብ ሊኖረን ይገባል። አረ እውነቱ ይሄ ነው። ጌታን ማሳረፍ ማለት ጾም ጸሎት ይዞ ውረድ ወይ ውረድ እንደማማ ወለቷ ማለት አይደለም። ጌታን ማሳረፍ ማለት ምን ማለት ነው? ይቅር ማለት ነው። ስለዚህ ነው ኢሳይያስ 58 ላይ ሲናገር ጾምን ጸለይ ለምን አልሰማህም ሲሉት እኔ የምፈልገው እንዲህ አይነት ጾም ጸሎት አይደለም ማለት ይሄ ጸሎት አይደለም ሟርት ነው አለ። አንዴ ሲሉ እንዲህ አላቸው ጌታ እኔ የምፈልገው ጸሎትን ልንገራችሁ ላስተምራችሁ። አዎ እኔ የምፈልገው መጀመሪያ ይቅርታ ልብ ይኑራችሁ አለ። አንብበው ኢሳይያስ 58። እሺ ሲቀጥል ከዛ በኋላ የበደልን ጠብ ፍቱ፣ ልቀቁ፣ ይቅር በሉ። እሺ ለተቸገሩ እንጀራ ምን በል ቁረሱ። ይሄ እውነተኛ አምልኮ ጌታ ማሳረፍ ማለት ይሄ ነው። ባልቴቶች ረዳት የሌላቸውን እርዱ። ይሄ ነው እውነተኛ ምን ጌታን ማሳረፍ ማለት። ኢየሱስ ያድናል።
አሜን።
እንጂ ወንድሜ መቀርቀር አለ የሚወሰድ ብቻ መቀርቀር። አንዳንዱማ የጌታን አስራቱ ባይሰጥም ይቀረቅራል። ፓስተሪ እግዚአብሔር ሰውን ይልካል። አዎ ያረፈበትን ሰው አንቺ ጋር መጥቶ እንዲያርፍ ሰው ይልካል። ለዚህ ነው አይታችኋል፣ ማርያም አላመነችም። የኢየሱስ እናት ማርያም አላመነችም፣ አላመነችም ቃሉ ነው የሚለው አይደለም። ለዚህ ነው ገብርኤል መጥቶ ድንግል ጸንሻለች፣ ምን አይነት ሰላምታ ነው? እንዲህ አይነት ሰላምታ ነው ሰምቼም አላውቅም። ጸንሻለች የልዑል ኃይል ምናምን አላት። ከዛም በኋላ ሲያቅ አሁንም አላመነችም። ስላላመነች እኮ ነው ምስክርነት ኤልዛቤት ጋር ሩጪ አላት። ፓስተር ኤልዛቤት ጋር ሩጪ፣ ዘመንሽ ኤልዛቤት ስንት ወር ሆኗታል? 6 ወር ሆኗታል። ሩጪና እይ። ሳዩ የሚያምኑ ማርያም አይታ ነው ያመነችው። ቃሉ ነው የሚለው ሮጣ ማርያም ጋር ኤልዛቤት ጋር ስትመጣ ኤልዛቤት ጽንሷ ምን አለ? ኤልዛቤት እንዴት 6 ወር ሙሉ ደበቅሽኝ ሳትነግሪኝ ምናምን ስትል፣ አይ አንቺ ወደ እምነት እንዲያመጣሽ ገብርኤል እስኪመጣ ድረስ እውነት ነው የምነግርህ። ያሳርፍ ሰው አለ። እያገለገለ ማሳረፍ ብዙ ሰው አለ ወዳጄ። ለዚህ ነው የኤልዛቤት ባለቤት ዘካርያስ እኮ ካህን ነው ወዳጄ። እሱ ሲያገለግል ስንቱን ያሳረፈ መስሎታል። No አላረፈም። ስለዚህ ነው ገብርኤል መጥቶ ባለቤት ትጸንሳለች ትወልዳለች ሲለው እንዴት ሊሆን ይችላል? ኦ እኔ እኮ አለ ገብርኤል እንደውም ተቆጣ። ገብርኤል ደግሞ serious ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነው። ስላላመንከኝ አለው። ብዙ ስለምታወራ አፉ ላይ ዚጥ ሙድ አድርጎት ሄደ ይላል። አንዳንዱ ጌታን እኮ አያሳርፍም። Church ስለመጣ መሰላችሁ እንዴ? ስላገለገለ መሰላችሁ እንዴ? አይደለም። ጌታን ማሳረፍ ብዙ ሰው አለ። እግዚአብሔር ፊት ነው የምነግራችሁ። ስለዚህ ጌታን ታሳርፉ ይገባል። ጌታን አሳርፈው ብለው አጠገባቸው አሉ። ከምር በአንተ ሊያርፍ ይፈልጋል ብሎታል። ለማሳረፍ የተዘጋጀ ሰው አለ?
አሜን።
ለማሳረፍ የተዘጋጀ አለ? አዎ፣ ስብከቱ ጭጭ የሚያሰኝ ነው። እውነት ነው፣ ልክ ነሽ። ግን ጭጭ እያሰኘሽ በውስጥ ግን ይስጣሽ። አሜን። አዎ እኮ ነው የምነግራችሁ።
አሜን።
ይለውጣል፣ ይቀይራል። ጌታን ምናሳርፍ እውነተኛ ሰው ጎረቤትሽ ሲመጡ መጥተው አንቺ ጋር መፍትሄ የሚያገኙ ከባሌ ጋር ተጋጭቻለሁ፣ አሳርፊ።
አሜን።
የሚያም ነገር ሊኖር ይችላል። ግን ስታሳርፊ ምንድን ነው መቻል ማለት ነው። ስትቺ አባባ ወደ አንቺ እንዲፈጥን ታደርጊዋለሽ። Thank you። ኢየሱስ ያድናል። ጌታን አሳርፊ። ሰምተሽኛል? ከዛም ታርፊያለሽ። ይሄ እውነት የሆነ ነገር ነው የማወራው። ስታሳርፊው ታርፊያለሽ። ጌታን ያሳረፈ ሰው እሱም ያርፋል እያልኳችሁ።
አሜን።
አብርሃም የልጅ ጥያቄ አልተመለሰለትም።
ተመለሰ።
ችግሩ የብር ነው እንዴ? አብርሃም የከብት ነው? የሚስት አይደለም። የምን ነበረ? በልጅ ነው ያላረፈው አይደል? ባላረፈበት ጎን እግዚአብሔር መጥቶ ጌታን ሲያሳረፍ ለምዬ 18 ነው፣ ዘፍጥረት 18 ቁጥር 4 ላይ እየተነጋገርን ያለው እግዚአብሔር። ስለዚህ ፈጽሞ ስላሳረፈው አብርሃም ጌታም ደግሞ wow እኔን አሳርፈኝማ አንተም በጎደለው ጎን ምን አደርጋለሁ? አርጅታለች፣ እንዴት ነው የሚሆነው ሲል no ብታረጅም አሳርፍሃለሁ። በእውነት አይሆንም፣ ይሄማ ዋጋ የለውም የምትሉት ነገር አለ። እናንተ ጌታን አሳርፉት እንጂ የተቆረጠውን ነገር ጌታ ምን ያደርጋል?
ይቀጥላል። አሜን።
እግዚአብሔር ምስክሬ ነው። እውነት ነው። ይሄ ነው እየነገርኩህ ያለሁት። በቃ አሳርፊ። ከምር የሆነ ነገር ታውቃላችሁ፣ ይሄ ከምር የሆነ ላይ እግዚአብሔር ፊት ነው። በብዙዎቹ ደስ አልተሰኘም ማለት ተብሎ የተጻፈው መጽሐፍ ቅዱስ ከግብፅ ሲወጡ በመንገድ ላይ ጨረሳቸው አይደል የሚለው። በብዙዎቹ 600 ወደ በነገራችን ላይ 600,000 አባወራው ብቻ ነው። በነገራችን ላይ እስኪ አባወራ እዚህ ቤት ያለ አባወራ ብቻ እማወራ አይቆጠርም። ነግራቸዋለሁ። ታውቃላችሁ። እስኪ ከፋ ከፋ አባወራ ብቻ ነው ከነገሩ። ያላገባችሁ ወንዶች እንዳታነሱ እጃችሁ። ጌታ ይባርካችሁ። እሺ እሺ፣ 1 2 3 4 5 ሰው እዚህ ቤት ያለው ስንት ሰው ነው ታውቃለህ? 100 ብኖርም 5 ሰው ነው የሚቆጠረው። አባወራ አቆጣጠሩ እንደዛ ማለት አባወራ ብቻ ነው። ሴቶችና ህፃናትና ሲጨመር 2 ሚሊዮን ነጥብ ምናምን ህዝብ ነው። ያ ሁሉ እግዚአብሔርን ማሳረፍ አልቻለም። እግዚአብሔር እንደዚያ ያለ እነዚህማ አንገተ ደንዳኖች ናቸው፣ ልበ ደንዳኖች ናቸው አለ። እኔ አለ እነዚህን ጨርሳቸው። ሙሴ አታጥፋቸው ተው ሲል ሙሴ አለ አንተ ብቻ ነው ያሳረፍከኝ እገላቸዋለሁ አለ። እግዚአብሔር ማሳርፈው ሰው እግዚአብሔር ምስክሬ ነው፣ እድሜ አይጨምርለትም። መታሳርፊ ከሆነ ግን እድሜ ይጨምርላል። አሜን በለኝ። ለዚህ ነው እርጅናህን በዘይት ምን አደርገዋለሁ? አለመልመዋለሁ። ይጨመርልሻል ማለት ነው። Hello እዚህ ቤት ሰው ካለ ስለዚህ እንዲጨመርልህ እድሜ ከፈለግ ጌታ ማሳረፍ አለ። ሰምተኛል። ሰለሜ ሰለሜ ለማ ስለዚህ በሙሴ ብቻ ነው ደስ የተሰኘው። ቀጠለ በማን? በኢያሱ። ቀጠለ በማን? በካሌብ። 2 ነጥብ ምናምን ሚሊዮን ህዝብ ላይ ስንት ሰው ነው ደስ የተሰኘበት? ሰለሜ ሰለሜ ነው። ልጆቹ ካህኖች ናቸው፣ የሚያገለግሉ ናቸው። ግን ወፍራም ወፍራሙን ስጋ ለእግዚአብሔር መስዋዕት የሚሆነውን እየበሉ ወፈሩ ይላል። እግዚአብሔር ሊገላቸው ቀን ስለቆረጠላቸው ዝም አላቸው ይላል። ስለዚህ እንዲህ ያለው እግዚአብሔር መጣና ኤሊ አለው፣ ኤሊ አለው ከኔ ይልቅ ለልጆች አግዘሃል፣ ልጆችም ይሞታሉ፣ አንተም ትሞታለህ አለ። አጠገብ ያለውን ባላደረከው እንዳትሞት ልጆች ላይ ቢሆን ጨካኝ ሁን በይ። ጂባ ባልሽ ላይ ጨካኝ ሁኝ በያ። ጂባ ንግድሽ ላይ ጨካኝ ሁኝ በያ። አይመስልም? ጨካኝ የምትሆንበት አይሻልም? ይሻላል። አንገትሽን አትነቅንቂ። ይሻላል በይ። ይሻላል። ንገራት፣ ይሻላል በላት። ይሻላል። ዛሬ ኢየሱስ ያድናል። ምናምን ጨካኝ የሆነ አመጣ ጓደኛ ስትሄድ እየዞረች በርገሯን ትበላለች። አንዳንዱ በርገር ከበላሽ ደም ትተፊያለሽ። እኔ ጌታ ፊት እኮ ነው የምነግርሽ። እግዚአብሔር ፊት ነው እኮ የማወራው። በአገልግሎት ያገኘሁት ነው እየነገርኩህ ያለሁት።
ወስዶ ጋብዟቸው ያበላቸዋል። ከዛም በኋላ ሲትድስና ስታባሉ ለካ ከዛም በኋላ ዞር ታሏችሁ ነው አላቸው። ቀድሞ ሲሄዱ ዱቄቱን ከኪሱ አውጥቶ ሻሻሻ በሚሪንዳ ነው የጠጣችው። ደም ትተፋለች። እግዚአብሔር ፊት ነው ማውራት። ጩባ በእናትሽ ያልገባሽን ነገር አትበይም። አሜን በይ። አሃ እግዚአብሔር ፊት ስትመጣ አጋንንቱ እየጮኸ ምንድነው ሲል የሲክሲክ አባል ሆናለች። በጌታ 18 ዓመቴ ነው። አይጠቅምም። ለዚህ ነው ሳምሶን በላ ይላል እግዚአብሔር ያልከበረበት። ተሰብከህ ታውቃለህ አላቅልህም፣ ግን አይጠቅም ከበላ አገኘው ምን ወጣ እስኪ አሜን በሉ ሲባል ስንቴ አሜን ብለሃል። ግን ስብከቱ ስህተት ነው። X። ስለዚህ ሶምሶን ናዝራዊ ነው፣ የሞተ ነገር መንካት አይፈቀድለት። ከዛ ወሰድና መንገድ ለመንገድ እየበላ ከመንገድ ፈቀቅ አለ ይላል። ከመንገድ ፈቀቅ ብሎ የገደልኩት አንበሳ ሊየው ሲል ሴጣን ደግሞ ምን ችግር አለ? መንገድሽን የሚያስብ ብዙ ነገር አለ። ስለዚህ ነው ሲያየው ንቦች ተጠራቅመው አገኘ። ኦዮ ዮ አለና ከዛም በኋላ ሬሳ መቼም እንዲህ ብለሽ እንዲህ ባል ንቡ ሬሳ ውስጥ ነው የሚለው አይደል? ሬሳውን መቼም በደንብ ሬሳውን አጨማልቆ መጽሐፍ ቅዱስ አጠገብ ድንገት ቢሞት ይላል። ባይነካው ድንገት ቢወድቅ ናዝራዊ ስለሆነ ሄደ ለካህን ራስን ቀድስ ነው የሚለው። ባይነካው እንኳ አጠገቡ ቢወድቅ ሄዶ ሳምሶን ዓላማውን ዘንግቶ አጨማልቆ ምን ብሎ ያንን ማር ወሰደና እየበላ መንገድ ለመንገድ እየበላ ሄደ። እናትና አባቱ ማሩ ከየት እንደመጣ አላወቁም። እነሱም ደግሞ ሰጣቸው በሉ ይላል። እሱ ብቻ አይደለም የረከሰው፣ እናትና አባቱንም አረከሰ። አንዳንዱ ግብዣ ተጠርቻለሁ ብለሽ ወይኔ ጌታ የሰራላቸው ቤት ጌታ አልሰራላቸው ጥቅስ ይለጥፋል። እኔ ማን ነኝ ቤቴስ ምንድን ነው ብሎ መንፈስ ቅዱስ አንተ ሌባ ነህ ቤትህ ሙስና ነው የሚለው። አንዳንዱ ሰርቆ ነው ኢህአዴግ ሲሾመው ሰርቆ ነው የገዛው። ጌታ አመጣዋል እኔ የመሰለ ቤት በአንድ ጊዜ። እኛ ችግር የለም ስንጠራ ብቻ ክትፎ ብቻ ይኑር። ምንድን ነው በእናትሽ የሰራሽው እንላለን። ገና ከ church ያቁነጠንጠናል ራሱ አጣርተሽ ቢቢ አጠገብሽ ያለችው ሁቺ በያት አገኘው ብለህ ላፋ አታርግ በለው። በጣም ተብላ በለው አንቺ ባልየው ደሞዙ 5,000 ብር የ ground plus three ከየት ይገኛል? ይሰራል እንዴ በ5,000 ብር? ወዳጅ ጽድት ብሎ መኖር ነው ብለው ጌታን ማሳረፍ ማለት እንዲህ ነው በለው። ዮሐንስ አልቀላቀልም ያለው ለዚህ ነው እኮ የበረሃ አንበጣ ይበላል። አንበጣ ጌታ የፈጠረው ይሻላል ከበርገር ይሻላል። እስኪ አሳርፌው ነው የምኖረው በላ በላይ ደግመህ አሳርፌው እኖራለሁ በላ። እኔም አርፋለሁ፣ አንተም ታርፋለህ፣ አንቺም ታርፊያለሽ። ባወራት ራእይ ሁሉ እያየው ስለሆነ እግዚአብሔር የብዙዎችን ደጅ ሳንኳኳ ብዙዎች አይከፍቱልኝም አለ። ተይ ይህንን ነገር ስል አልተውም፣ በእልህ እንዲህ አድርጊ አላደርግም፣ ይቅር በይ ይቅር አልልም። እሷማ የበደለችን የወጋ ቢረሳ የተወጋ ይረሳ እያልሽ የኢትዮጵያ ተረት እየተረትሽ አትቅረቢ። እውነተኛ ማንነት እንኑር። ምን እግዚአብሔር ፊት ነው የማወራው። አሳርፈዋለሁ በለው ማለት አሁን ዝም ብላችሁ እንዳትሉ። በነገራችን ላይ መጽሐፍ ቅዱስ እንዲህ ይላል፣ በአፍህ አትቸኩል ይላል። ስሙኝ ስሙኝ፣ በጣም ስሙኝ። መክብብ ላይ በአፍህ ምን አትበል አትቸኩል። በአፍህ ቸኩለህ ከተናገርክ ይላል እግዚአብሔር መጥቶ ያጠፋሃል ይላል። አይደል? መክብብ ላይ ሲናገር ያጠፋሃል፣ ያጠፋሃል እግዚአብሔር ድብና አድርጎ። አትቸኩል በአፍህ ለመናገር። ማታሳርፉት ከሆነ አትናገሩ። አሁን ስትወጡ ምናምን እዚህ ጋር ምናምን እንግዲህ check up አለ፣ ግዴታ ነው። ሰውየው 3 ቀን ጾም ጸልዮ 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 ጌታ ሆይ ትዕግስት ስጠኝ ብሎ ሲወጣ check up ግዴታ ነው። አየሁና አንዱ መንገድ ላይ ምን ይመስላል ይሄ? ገና ሲጀምር ዘሎ በሮጡ መጣ። አፍንጫው ነሰረ፣ ተያይዘው ጣሊያን ጌታ ሆይ እኔ ትዕግስት አስተምረኝ ብዬ ጾም ጸሎት ገብቼ ምን አታስተምረኝም እንዴ አለ። አዳምጠኝ። የመንፈስ ፍሬ የዘላለም ሕይወት ጌታ ሰጥቶሃል። አጠገብ ያለውን ሰው የዘላለም ሕይወት ሰጥቶሃል በለው። ከዚህ በኋላ ነፃ ነገር እንዳትጠብቅ በለው። ከዚህ በኋላ አንተ ራስህ የምትፈጥረው ነው በለው። ለዚህ ነው የዘላለም ሕይወት ነፃ ስጦታ ነው። የመንፈስ ፍሬ አለ። ስለዚህ የመንፈስ ፍሬ ደግሞ የምታመጪው ራስሽን በማስለመድ ነው። ሰማሽኝ አይደል? ትዕግስት የሚመጣው ምን በማድረግ ነው? በማስለመድ ነው። መጽሐፍ ቅዱስ ይላል፣ ገላትያ ላይ እንደዛ ይላል፣ የመንፈስ ፍሬ ይላል እንጂ አንዳንዱ ሰው ጌታ ሆይ ትዕግስት ስጠኝ ከሰማይ ጠብ የሚል ትዕግስት የለም። ራስሽ ጀምሪው ነው የሚለው። አሜን በይ።
ይህ ሰውዬ ሳየው እንደው ዝም ብሎ ደሜ ይፈላል ካል ስቶቡን ዞር ማለት ነው ካጠገብሽ የሚያንተከትክሽ ማለት ነው እንጂ እንደ ያንተከትከኛል ደሜን ምናምን ካልሽ ትዕግስት መልመድ አለ። የመንፈስ ፍሬ ነዋ። ተግባብተናል። ቃለ ሕይወት ያሰማል። ቸርቹን አይደለም ያልኩት፣ መንግስተ ሰማያት ያወርሰን። ኢየሱስ ያድናል። ስቷቸዋል በእግዚአብሔር ቃል።
ክንዱ ነው ታሪኬን የለዋወጠው፣ ጣቱ ነው ነገሬን የቀያየረው።